የእመቤታችን አማላጅነት ለመጀመሪያ ጊዜ የተገለጠው በሥላሴ ቃል ነው። በማን ቃል? ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ አዳምን ከፈጠሩ በኋላ ሥላሴ ምን አሉ? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳትን እንፍጠርለት አሉ። ምን እንፍጠርለት? ረዳት እንፍጠርለት ብለው ከአዳም አካል ከአዳም ጎን ሔዋንን ፈጠሩ። ሊቃውንት ሲተረጉሙ ምን አሉ? ሔዋን እንዴት ረዳት ትባላለች? ለአዳም እንዴት ረዳት ትባላለች? እንደውም አካለ ከይሲን ማደሪያ ልሳነ ከይሲን መናገሪያ ላደረገው ለዲያብሎስ ቃል ተገዝታ ባሏንም እሷን በልታ ዕፀ በለስን አብልታ እሷን በልታ የሞት ምክንያት ሆነዋለች። ስለዚህ አዳምን ከልጅ ልጆቹ ጋር በምልጃዋ በእናትነቷ በቃል ኪዳኗ የምትረዳው ማናት? እመቤታችን ናት። ስለዚህ ሥላሴ ረዳትን እንፍጠርለት ብለው ድንግል ማርያምን ሰጥተውናል። ደስ ይበላቸው፣ ረዳታችን ናት። ረዳኢተ ትሰመይ አለ ሊቁ ቅድስት ድንግል ለአዳም ወለደቂቁ ሔዋንሰ ረዳቶ አላ ዳይሙ አስሐተቶ ወበሰባቱ ዓመት እምገነተ ተድላ አውፅአቶ ማርያምሰ ረዳኢተ ኮነቶ በደመ ወልዳ ዘተሳየጠቶ ወውስተ ገነት አብአቶ። ረዳትን የተባለች አዳምን ከልጅ ልጆቹ ጋር በከበረ ደሙ ፈሳሽነት ወደ ገነት የሚያገባ ክርስቶስን የወለደች ድንግል ማርያም እንጂ ሔዋንማ ረዳት አትባልም። እንኳን ረዳት ልትባል ምንድናት? ኮነቶ ቀታሊተ ገዳዩን ሆነችው በማለት ረዳት የተባለች ማናት? ንገሩኝ፣ ማናት? ስለዚህ የድንግል ማርያም ምልጃ የድንግል ማርያም ቃል ኪዳን በሥላሴ ተነገረ። በኋላም በኖህ መርከብ ተገለጠ። ኖህ ሶስት ክፍል ያላት መርከብ ሰራ። ከንፍር ውሃ እሱም ተረፈ፣ ቤተሰቡን አተረፈ። መርከቧ ውስጥ ያልገቡት ሁሉ በንፍር ውሃ ተቀቅለው ምን ሆኑ? ጠፉ። ያቺ መርከብ ድንግል ማርያም ናት። ሶስት ክፍል እንዳላት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አላት። ማኅደረ ስሉስ ቅዱስ ናት። ውስጡ መርከቧ አጠቃላይ የምልጃዋ የቃል ኪዳኗ ምሳሌ ነው። ወደ መርከቧ የገቡ እንደተረፉ ዛሬም ከስቃየ ገሃነም በእመቤታችን ምልጃ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና በከበረችው በሦስት ወገን ክብርን ባገኘችው የሦስቱ የሥላሴ ማደሪያ በሆነችው በድንግል ማርያም ምልጃ ውስጥ የተጠለሉ ሁሉ በጽላሎተ ረድኤቷ ውስጥ ያሉ ሁሉ ከስቃየ ሲኦል ይጠበቃሉ። ከመርከቧ ውጭ ያሉት ሁሉ ተቀቅለው እንደጠፉ በድንግል ማርያም ምልጃ ቃል ኪዳን የማያምኑ ሁሉ እድል ፈንታቸው ወደ ሲኦል ነውና መርከቧ ውስጥ ያስገባን አምላክ ክብር ምስጋና ለስሙ ይሁን። ባጭሩ ዘፍጥረት 28 ላይ አባታችን ያዕቆብ ተኝቶ ሳለ የወርቅ መሰላል ከምድር እስከ ሰማይ ተተክላ የወርቅ ዙፋን ተነጽፎ ንጉሥ እግዚአብሔርን ተመለከተ። ይቺ ምንድናት አለ? የሰማይ ደጅ ናት አለ። ያቺ ሰዋስው ማናት? ወርቁ ንጽሕናዋ ነው። ዙፋን ማኅፀኗ ነው። ንጉሥ ኢየሱስ ክርስቶስ ነው። መላእክት ሲወጡባት ሲወርዱባት እንደነበረ አምላክ ሰው ሆኗልና በእሷ ምክንያት ጸሎታችን ሁሉ ወዴት ያደርጋል? ወደ እግዚአብሔር ያደርጋል። እቺ አለ የምን ደጅ ናት? የሰማይ ደጅ ናት አለ። ሊቁ ሲተረጉም ምን አለ? በደጅ በኩል ገብቶ ንጉሱን ማግኘት ይቻላል። በደጁ በኩል ሳይገቡ ንጉሱን ማግኘት አይቻልም። ዛሬም ያዕቆብ የሰማይ ደጅ ባላት በድንግል ማርያም ምልጃ በኩል ወደ ንጉሥ ኢየሱስ ክርስቶስ እንቀርባለን አለ። ደስ ይበላችሁ። በበሯ ሳይገቡ ንጉሱን ማግኘት አይቻልም። ስለዚህ አባታችን ሙሴ ጽላት አላት፣ ቃል ኪዳኗ ነው። ያቺ የሙሴ ጽላት አራት ማዕዘን እንዳላት በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለም። ያቺ አስሩ ቃላት እንደተጻፈባት ድንግልም ማኅደረ ቃለ አብ ናት። አስሩን ቃላት የጠበቀ ከቸነፈር ከመቅሰፍት እንደሚጠበቅ ዛሬም በአማናዊ ጽላት በድንግል ማርያም ምልጃ ቃል ኪዳን ያለ ሁሉ ከመከራ ሥጋ ከመከራ ነፍስ ይጠበቃልና ገብርኤል ተገልጦ ማርያም አለ፣ በእግዚአብሔር ፊት ምን አግኝተሻል? ባለሟልነትን አግኝተሻል አለ። ምልጃ ቀላል ነው። ወላዲተ አምላክ ተብላለች። ክብር ይግባት እናታችን። ለዚህ ነው ወይንኪ አልቦሙ፣ ልጄ ምን የላቸው? ወይን የላቸው። ውሃ ወደ ምን ተለወጠ? ወደ ወይን ተለወጠ። አከተመ። ዛሬም ሕይወታቸው ያልጣፈጠላቸው ሰዎች ሁሉ ውሃውን ወደ ወይን እንደምታስለውጥ ድንግልን ይጥሩ። የመጀመሪያ የመጨረሻ ጥቅስ አብረን እንበል። ሰው በሉ እስቲ። እናታችን ጽዮን ይላል። ወብእሲ ተወልደ በውስቴታ ዳዊት ነው። እቺ የመጨረሻ ጥቅስ እንዳትረሱ። ሰው እናታችን ጽዮን ይላል። ከእሷም ሰው ተወለደ አለ። ፍጹም ሰው ክርስቶስ ተወለደ ማለቱ ነው። ልብ አድርጎ ሰው ምን ይላል?
በአንድ ላይ ሰው ምን ይላል? ጥሩ። እናታችን ጽዮን የሚለው ማን ነው? ማን ነው? በቃ ድንግል ማርያምን ጽዮን አምባዬ፣ አማላጄ፣ እናቴ ለማለት ሰው መሆን ያስፈልጋል። እንቁራሪት ከሆንክ አትላትም፣ አይጥ ከሆንክ አትላትም፣ ከርከሮዎች አይሏትም፣ አሳማዎች አይሏትም፣ ጅቦች አይሏትም፣ ጥንቸሎች አይሏትም። ድንግል ማርያምን ጽዮን አማላጅ የሚሉ ሰዎች ብቻ ናቸው። ሰዎች ነን፣ ደስ ይበላችሁ።
ስለ እመቤታችን ስለ ቅድስት ድንግል ማርያም እናንተ እመቤታችን ታማልዳለች ወይ ብላችሁ ከጠየቃችሁ ማፈሪያ ትሆናላችሁ። ምክንያቱም አይጠየቅም። እኔ ራሴ አማልዳለሁ አላማልድም? አማልዳለሁ አይደለም? ቅዳሴ ስቀድስ ሕዝቡን ማራቸው። ዲያቆን አያማልድም? መሐሮሙ እግዚኦ ተሣሃሎሙ ለሊቃነ ጳጳሳት ጳጳሳት፣ ኤጲስ ቆጶሳት፣ ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን፣ አቤቱ ጳጳሳት ሕዝቡን ሁሉ ማራቸው አላለም? አንኳኩ ይከፈትላችኋል አላለም? ፈልጉ ታገኛላችሁ አላለም? ይሄ ለድንግል ማርያም ፈጽሞ አይነገርም። ማማለድ የሚባል ነገር ማለት ነው። ፈጽሞ ማማለድ የሚባል ነገር፣ ማማለድማ እናንተ ራሱ ለእኔ መማለድ ትችላላችሁ። አሁን አንድ በዝሙት የሚኖር ሰው ለሌላ ሰው ማማለድ ይችላል። የፍቅር አምላክ ሆይ እኔ በደለኛ ነኝ፣ ወንድሜ ነገሬን ጠብቀው ቢል ያማልዳል። ማማለድ ለድንግል ማርያም ይኸውላችሁ፣ ያማለዱ ብዙዎች አሉ፣ እግዚአብሔርን የወለዱ ግን የለም። እግዚአብሔርን ያወቁ አሉ፣ ታምረው ያቅማቸውን፣ እግዚአብሔርን የወለዱ ግን የለም። እግዚአብሔርን መውለድ እኮ ይገርማል እኮ። ከነገር ሁሉ በላይ እግዚአብሔርን መውለዷ ይደንቃል። እግዚአብሔርን የወለደች እግዚአብሔርን መለመን ይነሳታል እንዴ? እኮ ይገርማል እኮ። እስመ ገብረ ሊተ ኃይለ ዐቢያተ፣ ለእኔ ታላላቅ ነገርን አድርጓልና። ምንድን ምንድን ነገርን? አቤት። ለእግዚአብሔር እናት ስትሆን ያልከበዳት ለሰው እናት መሆን ይከብዳታል? ምንድን ነው ይሄ? ቁም ነገር ተደርጎ ራሱ አይነገርም። ምልጃ ተብሎ ማለት ነው። ስለዚህ እመቤታችን ምንድን ነው ያለ ቅዱስ ገብርኤል ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ያለው ምንድን ነው የሚለው? እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ምን አግኝተሻልና? ምንድን? እንደገና በሉ እንጂ። ሞገስን፣ ባለሟልነትን። እስኪ ባለሟልነትን በሉ። የምን ባለሟልነት? አሁን መላእክት ሲቆሙ ምንድን ነው? መልእክተኞችህ ነን ብለው ይቆማሉ። ነቢያት ሲቆሙ ትንቢት እኮ ተናግረንልሃል። ሐዋርያት ደግሞ ሲቆሙ እንዴ ሰብከንልሃል እኮ ማር እንጂ ሕዝቡን። ሰማዕታት ሲቆሙ በስምህ እኮ ደማችን አፍሰናል። መነኮሳት ሲቆሙ መንነናል እኮ አንተን ብለን። እሷ ግን ስትቆም እናትህ ነኝ ብላ ነው የምትቆም። እመቤታችን ያልለመነችልን ማን ሊለምንልን ነው? በእውነቱ እንዲህ በእውነቱ ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ፣ ምልእተ ጸጋ፣ ምልእተ ክብር ድንግል ማርያም ሆይ ከቅዱሳን ሁሉ ይልቅ አንቺ ልትለምኝልኝ ይገባል። ሊቃነ ጳጳሳት ይለምኑልሃል ትይኝ እንደሆነ አንቺ ከሊቃነ ጳጳሳቱ ትበልጫለሽ። ነቢያት ይለምኑልሃል ትይኝ እንደሆነ ከነቢያትም ትበልጫለሽ። ስለዚህ እመቤታችን ቅድስት ድንግል ማርያም ባለሟልነቷ የእናትነት ነው። ስሟ በእግዚአብሔር ዘንድ የሰለጠነ ነው። በምን የሰለጠነ ነው? በምንነት የሰለጠነ? በእናትነት የሰለጠነ ነው ማለት ነው። በፊቱ ስትቆም ተመልከቱ፣ የሌሎችን ሁሉ ምስጋና ይዞ የመቆም ኃይል ያለው ስም ተሸክማለች። እግዚአብሔርን ለመሸከም ያልከበደው ስሟ የኔን ልመና ለመሸከም አይከብደውም። ማወቅ የሚገባችሁ እሱ ነው። የዓለሙን ሁሉ ጸሎት ይዛ በእግዚአብሔር ፊት የመቆም ኃይል የተሰጣት እናታችን ቅድስት ድንግል ማርያም ናት። ለዚህ ነው አባ ጊዮርጊስ ዘጋስጫ ምን ይላል? ለእመ ኮነ ሰማይ መድሄ ወምድርኒ ማሕረጸ እመኒ ተጣበቁ ለሐሪጾትየ ምንተ እንከ ይረስዩኒ ለእመ አንቲ ምስሌየ። ድንግል ማርያም ሰማይ መጅ ቢሆን ምድር ወፍጮ ብትሆን መካከል ላይ አጣብቀው ቢፈጩኝ አንቺ ከኔ ጋር ከሆንሽ ምን እሆናለሁ ይላል። በእውነት ምን እንሆናለን? ምንም አንሆንም። የሰማይ መስኮት ተከፍቶ የማዕበል ውሃ ቢፈስ ምድርም የፈላ ውሃ ብታፈልቅ አንቺ ከኔ ጋር ከሆንሽ ምን እሆናለሁ? ለምን መርከብ እንሆናለንና ማለት ነው። ስለዚህ ድንግል ማርያም እመቤታችን ባመሰገን ጊዜ እንዲሁ አባ ጊዮርጊስ ያነሳውን ሐሳብ ልንገራችሁ። ማርያም ትዝ ስትለን እንዲሁ ማን ትዝ ይለናል ይላል። ማን ይታሰባል? እስኪ ንገሩኝ። አሁን ሶበ ትትሔለይ ማርያም መኑ ይትሔለይ ይላል የይሁዳ አርጋኖን። ማርያም ስትታሰብ ማን ይታሰባል?
እስቲ አሁን እመቤታችን ስናስባት ደራሲ ናት ብለን ነው? ጸሐፊ ናት ብለን ነው? ምንድን ናት ብለን ነው? የአምላክ እናት በሉ እንጂ። ስለዚህ ድንግል ማርያም ማርያም የምለውን ስም ሳስብ ማን ይመጣል? ወልድ በሉ እንጂ። ወልድ ሲመጣ የእሱ አባት ማን ነው? አብ በሉ እንጂ። የአብና የወልድ ሕይወታቸው ማን ነው? ስለዚህ ማርያምን ማሰብ ሥላሴን ማሰብ ነው ማለት ነው። ማርያምን መዘንጋት ሥላሴን መዘንጋት ነው። ስለዚህ ድንግል ማርያም ሁለንተናችን ናት። ያለ ድንግል ማርያም ማለት ያለ ድንግል ማርያም ድነትን ቀርቶ ሃይማኖትን ማሰብ አይቻልም። ሃይማኖት ራሱ የተገለጠው በሷ ነው። እግዚአብሔርን ያወቅነው በሷ ነው። ከሰማየ ሰማያት ወረደ ማለት እኮ ወሶበ ተሰምዖ እንዘ ይብል ወረደ እምሰማይ ኢይምሰልከ ዘኀደጎ ለሰማይ ወወረደ ውስተ ምድር ወሶበ ሰማዕኮ እንዘ ይብል ዐርገ ውስተ ሰማይ ኢይምሰልከ ዘኀደጋ ለምድር ወዐርገ ውስተ ሰማያት ይላል አባ ጊዮርጊስ በመጽሐፈ ምስጢር። ከሰማይ ወረደ ሲባል ሰማይን ጥሎት መጣ እንዳይመስልህ፣ ወደ ሰማይ አረገ ሲባል ምድርን ጥሎት የሄደ እንዳይመስልህ። ከሰማይ ወረደ የተባሉት ሰባቱ ክብሮቹ ናቸው። ምልአቱ፣ ስፋቱ፣ ርቀቱ፣ እበዩ፣ ክብሩ፣ ልዕልናው እነዚህን ሰውሮ የተገለጠባት በእሷ ነው። እግዚአብሔርን በመጠናችን ለማየት የበቃንባት መስታወት እሷ ናት። ያለ ድንግል ማርያም እንኳንስ መዳናችን ሃይማኖታችን እንኳን ማሰብ አንችልም። ስለዚህ ድንግል ማርያም ሁለንተናችን ናት።
እንግዲህ የድንግል ማርያም አማላጅነት ከምን እስከ ምን የሚለው ነው። ከምድር እስከ ጽርሐ አርያም ነው፣ በአጭር ቋንቋ እኔ ስገልጸው ማለት ነው። ከዚህ ጀምሮ እስከ ጽርሐ አርያም እስከ መንግስተ ሰማያት ነው አማላጅነቷ። ሁላችንም ማርያም ብሂል መርሕ ለመንግስተ ሰማያት ነው። እሷ የመንግስተ ሰማያት መሪ ናት። መንገዱ ሁሉ በእሷ ተመቻችቷል። በእሷ እናትነት ጣዕም ፍቅር የተያዘ ሁሉ እሷን አብነት አድርጎ ይገባል ማለት ነው። ይህን ስንመለከተው ለእሷ ብቻ አይደለም። ቅዱሳን አባቶቻችንም ጻድቁን በጻድቁ ስም የተቀበለ፣ ነቢዩን በነቢዩ ስም የተቀበለ የነቢዩን ምን ያገኛል ነው? ዋጋ ያገኛል ነው ወንጌሉ የሚለው። ዋጋ ምንድን ነው ሲባል መንግስተ ሰማያት ነው። ሌላ ዋጋ የለም። ዋጋ ምንድን ነው? መንግስተ ሰማያት ነው። ገንዘብ አይደለም፣ የሚበላ አይደለም፣ የሚጠጣ አይደለም። ከነቢይ የምናገኘው ዋጋ የእግዚአብሔር መንግስት ነው። ማለትም ስለ ኢሳይያስ ብሎ በኢሳይያስ ስም ያደረገ ሰው፣ ያመነ ሰው በአማላጅነቱ ነቢዩ ኢሳይያስ የገባበት መንግስተ ሰማያት ይገባል ማለት ነው። ስለ አቡነ ገብረ መንፈስ ቅዱስ፣ ስለ አቡነ ተክለ ሃይማኖት ብሎ የተማጸነ ሰው፣ ያመነ ሰው፣ የጸለየ ሰው፣ በስማቸው የዘከረ፣ ልጁን የሰየመ ሰው ካለ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት የገቡበት መንግስተ ሰማያት ምን ይላል ማለት ነው? ይገባል ነው መጽሐፍ ቅዱስ የሚለው። ስለዚህ ለቅዱሳን አባቶቻችን ሁሉ፣ ለበቁ ቅዱሳን ሁሉ የተሰጠ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት የተሰጠው መንግስተ ሰማያት የማስገባት ስልጣን መንግስተ ሰማያትን የወለደችውማ ታዲያ ምን ይሆናል? መንግስተ ሰማያትን እኮ ነው የወለደችው ራሱ። የመንግስተ ሰማያትን ፈጣሪ፣ የዓለማትን ፈጣሪ ራሱ ወለደችው። መንግስተ ሰማያትን የፈጠረውን ወልዳ መንግስተ ሰማያት ማስገባት ማማለድ ለድንግል ማርያም ምንም ውጣ ውረድ የሌለውና የማያጠራጥር ጉዳይ ነው ማለት ነው። አንድ ነገር ልበልና አቆማለሁ። እንደው ከመጽሐፍ ቅዱስ አንጻር መተርጉማን እንዲያስቀመጡት የሐዋርያት ሥራ ምዕራፍ 10 ቁጥር 10 ጀምሮ ስትመለከቱ ቅዱስ ጴጥሮስ በናይሰ ኢዮጴ በሚባል ሀገር አጥር ጥግ ተደሞ እንቅልፍ መጣበት፣ ደክሞ ነበርና ወንጌል ሲሰብክ ቆይቶ እረፍት አደረገ ነው የሚለው። እንቅልፍ ይዞ ተኝቶ በነበረበት ሰዓት ወመጽአ መልአከ እግዚአብሔር ወይቤሎ ለጴጥሮስ፣ የእግዚአብሔር መልአክ ጴጥሮስን ያነጋግረው ነበር ይላል። እና ጴጥሮስ በእንቅልፉ እያለ ተኝቶ በነበረበት ሰዓት ከሰማይ ሰባቱ ሰማያትን ሰንጥቃ ሰፊ መጋረጃ ስትመጣ አየ ይላል። ከቃሉ ጋር ናቸው። ምን አየ? በአራቱ ማዕዘን የተያዘ ሰፊ መጋረጃ ነው የሚለው። ሰፊ መጋረጃ፣ በአራቱ ማዕዘን የተያዘ ሰፊ መጋረጃ ሰባቱ ሰማያትን ሰንጥቆ ወደ ምድር ሲመጣ ማን አየ? ቅዱስ ጴጥሮስ አየ ይላል። ስለዚህ በዚያ በመጋረጃው ላይ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት አሉ ይላል። ሶስት አይነት ስዕሎች ማለት ነው። እንስሳት አሉ፣ አዕዋፍ አሉ፣ አራዊት አሉ። እዚያ ላይ ተስለው ጴጥሮስ እነኛን አሸቅቦ ይመለከታል። ሲመለከት ቅዱስ ጴጥሮስ ርቦት ስለነበረ ምግብ አልበላም ነበርና የእግዚአብሔር መልአክ ምን አለው? ኦ ጴጥሮስ ተንሥእ ኅርድ ወብላዕ እያለ ወደ አራዊቱ ያሳየው ነበር ነው የሚለው። ጴጥሮስ ርቦሃል፣ ተነስና ብላ ይለዋል። ነገር ግን መልአኩ የሚያሳየው ወደ ወፎቹ አይደለም፣ ወደ እንስሳቱም አይደለም። ወደ የት ነበር የሚያሳየው? ወደ አራዊቱ እያሳየ ተነስና አርደህ ብላ እያለ አራዊቱን ያሳየዋል። ወፎቹን አያሳየውም፣ እንስሳቱን አያሳየውም። ከዚህም በኋላ ይህንን እያለው መልአኩ እያናገረው ከቆየ በኋላ ቅዱስ ጴጥሮስ ምን አለ? ግሙራ ኢቦአ ርኩስ ውስተ አፉየ ዘኢበላዕኩ ንጹሕ አለ። ርኩስ የሆነ ነገር እስካሁን በልቼ አላውቅም፣ አራዊት አልበላም ይላል። ከመልአኩ ጋር ነው እየተከራከረ ያለው። ርኩስ በልቼ አላውቅም እያለ መልአኩ ጋር ሲከራከር ዘእግዚአብሔር አስተናጽሐ አንተኑ ታስተራኩስ፣ እግዚአብሔር የቀደሰውን አንተ ታረክሳለህን? ተነስና ብላ ይለዋል እግዚአብሔር መልአክ። ይህንን እየተነጋገሩ መልአኩና ቅዱስ ጴጥሮስ እየተነጋገሩ ባለበት ሰዓት ያን አራዊቱንም እንስሳቱንም አዕዋፉንም እንደገና ከሰማይ ይዛ እንደመጣች ይቺ ሰፊዋ መጋረጃ ሁሉንም ጠቅልላ ይዛቸው መልሳ ወደ ሰማየ ሰማያት ወጣች ይላል። ይሄን ሊቃውንት ሲተረጉሙት ምን አለ? ሰፊ መጋረጃ ወላዲተ አምላክ ድንግል ማርያም ናት ይላሉ። ማናት? ድንግል ማርያም ናት። ከሰማይ መጣች ማለት ቅድም ሊቃውንቱም ሲና መጀመሪያ የተናገርነው በሕሊና አምላክ የነበረች በልልና የነበረች ታስባ የነበረች የሚለው። ሌላው እነ ሐናና ኢያቄም በሕልም በራእይ በነጭ ርግብ አምሳል ሰባት ሰማያት ሰንጥቃ መጥታ በሐና ማኅፀን ስታድር ኢያቄም ያያት፣ የኢያቄም በትር አፍርታ ስነ ፍጥረት ሁሉ ሲመገባት ሐና ያየቻት ያቺ በትርና ያቺ ነጭ ርግብ ማናት ይላሉ? ድንግል ማርያም ናት ብለው ሊቃውንት ይተረጉሙታል። ይህን ካሉ በኋላ አዕዋፍ እንስሳት የተባሉት እነማን ናቸው? ምዕመናን ናቸው። በድንግል ማርያም አማላጅነት የሚያምኑ ማለት ነው። እነማን ናቸው? በእናትነቷ የሚያምኑ የድንግል ማርያም ልጆች ክርስቲያኖች ማለት ነው። ሌላው አዕዋፍ የተባሉት ደግሞ እነማን ናቸው? ሰአሊ ለነ ቅድስት እያሉ ጠዋት ማታ የሚያመሰግኗት ካህናት ናቸው። ለምን ምዕመናን እንስሳት ተባሉ? እንስሳት የዋሃን ናቸው። እረኞች እንደነዷቸው ይነዳሉ። እረኞች እንዲያሰማሯቸው ምን ይላሉ? ንገሩኝ። ይሰማራሉ። እረኛው በመራቸው ቦታ ሁሉ ይሄዳሉ። ካህናት ናቸው አዕዋፍ የተባሉት። አዕዋፍ የተባሉ ካህናት ናቸው። ካህናቱ ደግሞ አዕዋፍ ተባሉ። አዕዋፍ በክንፍ እንደሚፋጠኑ ወደ ላይም ወደ ታችም ወደ ምስራቅም ወደ ምዕራብም እንደሚፋጠኑ በቤተ መቅደሱ ጧት ማታ እግዚአብሔርን ለማገልገል የሚፋጠኑ ሰአሊ ለነ ቅድስት እያሉ የሚያገለግሉ ካህናት ናቸው። ስለዚህ ካህናቱን አይደለም ብላ ያለው፣ እንስሳቱንም ምዕመናኑንም አይደለም ብላ ያለው። አራዊት የተባሉ እነማን ናቸው? አምነው ያልተጠመቁ በድንግል ማርያም እናትነት አማላጅነት ያላመኑ ማለት ነው። ጴጥሮስን ተነስና አርደህ ብላ ሲለው ቆርኔሌዎስ የሚባል ሰው አለ፣ ይመጸውታል፣ ስነ ምግባር አለው፣ ነገር ግን ምን የለውም፣ ጥምቀት የለውም፣ መጠመቅ አለበት፣ ሂድና አጥምቀው እያለው ነው። አርደህ ብላ ማለት ቆርኔሌዎስን ሂድና አስተምር። አራዊት አላቸው እነማን ናቸው? በድንግል ማርያም አማላጅነት የማያምኑ ከመንፈስ ቅዱስ ያልተወለዱ ማለት ነው። ስለዚህ እነኚህን ሁሉ ግን ጠቅላ ይዛ መልሳ ከሰማይ ወደ ሰማይ ይዛቸው ሄደች ማለት ሕዝብም አሕዛብም ያመነባትን ሁሉ ሰአሊ ለነ ቅድስት ያላትን ሁሉ ድንግል ማርያም በአማላጅነቷ ሰማየ ሰማያት ይዛን እንደምትገባ ነው የሚያስረዳው። ክብር ለእናታችን ይሁን።
እኔም የፕሮግራሙ አንዱ ተጋባዥ ነበርኩኝ። ዛሬ አንድ በረራ ነበረ። በተለያዩ ምክንያቶች በረራው ተሰርዞ ነበርና እቤቴ ቁጭ ብዬ ከማመሽ እዚያ ሄጄ ሰላም ለኪ ብዬ ለምን እመቤታችንን ተሳልሜ አልመጣም ብዬ ነው የመጣሁትና ስመጣ ግን እንዲህ ያለ ፍትፍት አበሉን። በእውነት እኔ በሕይወቴ እንባ ወጥቶኝ አያውቅም። ለምን እንደው አላውቅም። እግዚአብሔር ተጣልቶ ሊሆን ይችላል። ግን ቅድም መምህር ገብረ መድኅን ስለ እመቤታችን አንድ ነገር ሲያብራሩ አለቀስኩኝ። እውነቱን ለመናገር እኔ የምመክራችሁ ባጭሩ ይህን ሰምታችሁ እቤታችሁ ስትገቡ ከማንም መንደረተኛ ጋር ስለ እመቤታችን እንዳታወሩ። እናንተ ተጠቀሙበት። በቃ አለቀ። ይሄ ከማንም ጋር አይወራም። ምዕመናን ከጓደኞቻችሁ ጋር ከየመናፍቁ ጋር ሻይ አብራችሁ ጠጡ፣ ታክሲ አብራችሁ ተሳፈሩ፣ አውቶቡስ አብራችሁ ተሳፈሩ፣ ቃሪያና ሽንኩርት አብራችሁ ግዙ፣ ፊልም አብራችሁ እዩ፣ ኳስ አብራችሁ ተመልከቱ። የድንግል ማርያም ጉዳይ ግን የግላችሁ ነው። ከማንም ጋር አታውሩ። አሁን ማዝነው እኔ ብዙ ጊዜ የሚያሳዝነኝ አሁን ትወጣለህ። ስትወጡ ይህንን የተቀደሰ ጆሮ አሁን ጆሮአችሁን ብትነኩት በእውነቱ እየተንጠበጠበ ነው ቃለ እግዚአብሔር። እመቤታችን ሰማይ ሆና ገብርኤል እየሰማቸው ያለች ይመስለኛል። ቅድም ራሱ ነው ስማልኝ እስቲ ምትል ይመስለኛል። ትላለችም ደግሞ አማኞች እውነቱን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።